አስቸኳይ እርማት ይደረግበት ጠቅላይ ሚኒስትር አብይ ፍቃድ ሰጡ። ንግድ ባንክ ያዘጋጀው አዲስ አርማ ማሻሻያ ተደርጎበት ጥቅም ላይ ሊውል ነው። በወልቃይት በኩል ጥቃት ተከፈተ። በርካቶች ሲታፈኑ ሰፊ የእርሻ መሬት መቃጠሉ ተሰምቷል። የተጨማሪ እሴት ታክስ ምጣኔ ሊያድግ ነው። በግብር ስርዓቱ ላይ የተጀመረው ማሻሻያ በርካቶችን ቅሬታ ውስጥ እያስገባ ነው። የሱዳን መሪ በተቀናቃኛቸው ላይ ዛቱ። ጀነራል ሄሜቲን ሳላሸንፍ ወደ ካርቱም አልመለስም ብለዋል። ሰሞኑ ትልቅ መነጋገሪያ ሆኖ የነበረው የኢትዮጵያ ንግድ ባንክ አዲስ አርማ እርማት ተደርጎበት ጥቅም ላይ እንዲውል ተወስኗል። 600 ሚሊዮን ብር ወጪ ሆኖበት በምርቃቱ ዋዜማ ላይ ዝግጅቱና ማስተዋወቁ እንዲያቆም ያዘዙት ጠቅላይ ሚኒስትር አብይ ፍቃዳቸውን መስጠታቸው ተሰምቷል። የአርማ ቅያሬውን እያስተባበሩ ካሉ ኃላፊዎችና ከ4 ኪሎ ምንጮች የተገኘው ወሳኝ መረጃ ይዘናል። የህዳሴ ግድቡ ምርቃት እየተቃረበ ባለበት ወቅት ሱዳን፣ ኢትዮጵያና ኤርትራ በሚዋሰኑበት የድንበር ከተማ ከባድ ግጭት መቀስቀሱ ተሰምቷል። በወልቃይት ተኩስ መከፈቱን የገለጹት ምንጮች ብዛት ያለው እርሻ መቃጠሉና ሰዎችም ታፍነው መወሰዳቸውን ገልጸዋል። ከአንድ ዓመት በፊት የጸደቀውን የብሔራዊ ማክሮ ኢኮኖሚ ማሻሻያ ተከትሎ በመንግስት እየተወሰዱ ያሉ የታክስ ማሻሻያዎች ሲቀጥሉ ላለፉት አስርት ዓመታት 15% የነበረው የተጨማሪ እሴት ታክስ ምጣኔ ከፍ እንዲል መወሰኑ ተሰምቷል። በተከታታይ እየተተገበሩ ያሉት የታክስ ማሻሻያዎች ከብዙሃን ዘንድ ቅሬታ እየቀረበባቸው ነው። በሌላ በኩል ደግሞ የሱዳን ሉዓላዊ ምክር ቤት መሪና የጦሩ ጠቅላይ አዛዥ ሌተር ጀነራል አልቡርሃን ለተቀናቃኛቸው ሌተር ጀነራል ሐምዳን ዳጋሎ መረር ያለ ዛቻ ልከዋል። ጀነራሉ ሄሜቲን ሳላሸንፍ ወደ ካርቱም አልመለስም ማለታቸው ነው የተሰማው። ሰላም ውድ የሉሌ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙ ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ንግድ ባንክ ያዘጋጀው አዲስ አርማ ማሻሻያ ተደርጎበት ጥቅም ላይ ሊውል መሆኑ ተሰምቷል። በያዝነው ሳምንት በሕዝብ ዘንድ በስፋት መነጋገሪያ ሆኖ የሰነበተው የኢትዮጵያ ንግድ ባንክ ለበርካታ አስርት ዓመታት ሲጠቀምበት የቆየው አርማ ሊቀይር አስቦ 600 ሚሊዮን ብር ማውጣቱ መሰማቱ ነበር። ሂደቱ በፌዴራል መንግስት ባለስልጣናት ጣልቃ ገብነት ለጊዜው እንዲቆም መደረጉ በሪፖርተር የተዘገበ ቢሆንም መሰረት ሚዲያ ዛሬ የደረሰው መረጃ እንደሚጠቁመው አርማው አንዳንድ ማሻሻያ ተደርጎበት ስራ ላይ እንዲውል ውይይት ተጀምሯል። ለጠቅላይ ሚኒስትር አብይ አህመድ ቅርብ እንደሆነ በሚነገርለት የባንኩ የኮርፖሬት ኮሚኒኬሽን ዳይሬክተር አቶ አልሰን የሚመራ አንድ ቡድን ተዋቅሮ በዚህ ዙሪያ ውይይት መጀመሩን ምንጮች ተናግረዋል። የቀድሞ የኦቢኤን ጋዜጠኛ አቶ አልሰን የሎጎ ቅየራ ፕሮጀክቱን የመራ ሲሆን አሁን ላይ በበርካቶች ትችት የቀረበበትን የአርማ ዲዛይን ማሻሻያ እንዲመራ ተደርጓል። አሁንም የሎጎ ስራው አልተቋረጠም፣ ይልቅ ሌላ ማሻሻያ ላይ ውይይት እየተደረገ ነው ብለው አንድ ለባንኩ ቅርበት ያላቸው ምንጫችን ተናግረዋል። በዚህም መሰረት የባንኩ ፕሬዚዳንት አቶ አቤ ሳኖ፣ ምክትል ፕሬዚዳንት አቶ ደረጀ ፋፋ፣ የቢዝነስ ክፍል ምክትል ፕሬዚዳንት አቶ ቦኩቤኛ፣ የብድር ክፍል ምክትል ፕሬዚዳንት አቶ ሱራ ሳቃታ፣ የንብረት ክፍል ምክትል ፕሬዚዳንት አቶ ኤፍሬም ሞክሪያ እና የኮርፖሬት ኮሚኒኬሽን ዳይሬክተር አቶ አልሰን ውይይት መጀመራቸው ታውቋል። ሎጎው መቀየሩ እርግጥ ነው፣ ግን አዲስ በተባለው ላይ ውይይት እየተደረገ ነው። ብዙ ህትመት ታዞ ስለነበረ አሁን ድረስ እየታተመ ነው። ባንኩም ህትመቱን አላስቆመም ያሉት ሌላኛው ምንጫችን ናቸው። ባንኩ አዲሱን አርማ ለማስመረቅ 6 ሚሊዮን ብር ገደማ መድቦ የነበረ ሲሆን ፕሮግራሙ በመሰረዙ ምክንያት ለደረሰው ኪሳራ ሙሉ ገንዘቡን ስካይላይት ሆቴል መክፈሉም ታውቋል። አቶ አልሰን 600 ሚሊዮን ብር የወጣበት አርማ ሲሰራ አስተባብረው አሁንም ይቀየር ሲባል ዋና አስተባባሪ መሆናቸው በብዙ የባንኩ ሰራተኞች ዘንድ ግርምትን መፍጠሩም ተሰምቷል። በቀጣይ መረጃ የህዳሴ ግድቡ ምርቃት እየተቃረበ ባለበት ወቅት ሱዳን፣ ኢትዮጵያና ኤርትራ በሚዋሰኑበት የድንበር ከተማ ከባድ ግጭት መቀስቀሱ ተሰምቷል። በወልቃይት ተኩስ መከፈቱ የገለጹ ምንጮች ብዛት ያለው የእርሻ መሬት መቃጠሉና ሰዎችም ታፍነው መወሰዳቸውን ገልጸዋል።
ሱዳን ከፍተኛ ቁጥር ያለው ሰራዊቷን ወደ አልፋሽጋ ማስጠጋቷ ተሰምቷል። ሱዳን ሰራዊቷን ያሰማራችው በኢትዮጵያ ኃይሎች የተያዘባትን የአልፋሽጋ መሬት ለማስመለስ በሚል እንደሆነም ነው የተነገረው። ስፍራው የኢትዮጵያ፣ ኤርትራና ሱዳን ድንበሮች መጋጠሚያ ከመሆኑ ጋር ተያይዞ የአልቡርሃን መንግስት ለአካባቢው ልዩ ትኩረት ሰጥቶ እየጠበቀው እንደሆነም ነው የተነገረው። አሁን በወጡ መረጃዎች የሱዳን ጦር በመተማ፣ ምዕራብ አርማጭሆና ሎግዲ ጥቃት መክፈቱ የተሰማ ሲሆን ጦሩ አራት ሰዎችን አፍኖ ሲወስድ በርካታ የእርሻ መሬቶችን ማቃጠሉን የተነገረው። ለ2 ዓመታት በተካሄደው የትግራይ ጦርነት ወቅት ነበር አልቡርሃን ጦራቸውን በመላክ የኢትዮጵያ ሉዓላዊ ግዛት የሆነውን አልፋሽጋ በመውረር መያዝ የቻሉት። ይሁን እንጂ ከፕሪቶሪያው ስምምነት በኋላ የኢትዮጵያ መንግስት ቀስ በቀስ አካባቢውን መልሶ ሲቆጣጠር እንደነበረ ነው የሚነገረው። ሱዳን ይህንኑ አዲስ ወረራ ልክ የህዳሴው ግድብ ግንባታ ተጠናቆ ለምርቃት ሊበቃ በተቃረበበት ወቅት መፈጸሟ ታዲያ ጉዳዩ ከመሬት ይገባኛል በላይ ራሷን የኤርትራና ግብጽ ታማኝ አድርጋ ለማሳየት ነው እየተባለ ይገኛል። በቀጣይ መረጃ ከአንድ ዓመት በፊት የጸደቀው የብሔራዊ ማክሮ ኢኮኖሚ ማሻሻያ ተከትሎ በመንግስት እየተወሰዱ ያሉ የታክስ ማሻሻያዎች ሲቀጥሉ ላለፉት አስርት ዓመታት 15% የነበረው የተጨማሪ እሴት ታክስ ምጣኔ ከፍ እንዲል መወሰኑ ተሰምቷል። በተከታታይ እየተተገበሩ ያሉት የታክስ ማሻሻያዎች ከብዙሃን ዘንድ ቅሬታ እየበረታባቸው ነው። የተጨማሪ እሴት ታክስ ምጣኔ ወደ 17% እንዲያድግ ምክረ ሀሳብ መቅረቡ ተሰምቷል። በኢትዮጵያ ዝቅተኛ የሆነው የግብር ከጠቅላላ የሀገር ውስጥ ምርት ጥምርታት ለማሻሻል በሚደረገው ጥረት የሀገሪቱ ተጨማሪ እሴት ታክስ ወይም ቫት ምጣኔ ከ15% ወደ 17.5 እንዲያድግ ምክረ ሀሳብ መቅረቡ ታወቀ። ይህንን የግብር ምጣኔ ማሳደግ የሀገሪቱን የግብር ገቢ በከፍተኛ ሁኔታ ሊያሳድግ እንደሚችል ተነግሯል። የገንዘብ ሚኒስቴርና የፊስካል ጥናት ተቋም በጋራ ባዘጋጁት አዲስ ጥናት የኢትዮጵያ የ15% የተጨማሪ እሴት ታክስ ምጣኔ ከብዙ የምስራቅ አፍሪካና የደቡብ ሰሃራ አፍሪካ ሀገራት ምጣኔዎች ጋር ሲነጻጸር ዝቅተኛ ነው። ለምሳሌ የኬንያ ተጨማሪ እሴት ታክስ ምጣኔ 16% ሲሆን የሩዋንዳና የዩጋንዳ ደግሞ 18% ነው። የደቡብ ሰሃራ አፍሪካ ሀገራት አማካይ ምጣኔ 17.5% መሆኑን አመልክቷል ሲል ካፒታል ጋዜጣ አስነብቧል። በመጨረሻም የሱዳኑ ሉዓላዊ ምክር ቤት መሪና የጦሩ ጠቅላይ አዛዥ ሌተና ጀነራል አልቡርሃን ለተቀናቃኛቸው ሌተና ጀነራል ሐምዳን ዳጋሎ መረር ያለ ዛቻ ልከዋል። ጀነራሉ ሄሜቲን ሳላሸንፍ ወደ ካርቱም አልመለስም ማለታቸውን የተሰማው ጀነራል ሐምዳን ዳጋሎ ሙሉ በሙሉ እስካልተሸነፈ ድረስ ጦርነቱ አይቆምም ሲሉ ጀነራል አልቡርሃን ተናግረዋል። የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር የሆኑት ሌተና ጀነራል አብዱልፈታህ አልቡርሃን ከተቀናቃኛቸው ፈጥኖ ደራሽ ኃይል ጋር ምንም አይነት እርቅ ሰላም እንደማይኖር አስታወቁም። የሱዳን መከላከያ ሰራዊት ቀን ትላንት በተከበረበት ወቅት በናይል ሪቨር ግዛት ተገኝተው ባሰሙት ንግግር ይህንን አማጺ ኃይል ለማጥፋት እያደረገው ባለው ትግል በጥሩ ሁኔታ ወደፊት እየተጓዙ ነው። አገራቸውን ለመከላከል ሲሉ ሕይወታቸውን የሰጡ ወገኖቻችንና ልጆቻችን መስዋዕትነት አሳልፈን አንሰጥም። ስለዚህ የተነሳንበትን አማጺውን ኃይል ጠራርጎ የማጥፋት ዘመቻችን እስከ መጨረሻው እንቀጥላለን ብለዋል። በተለያዩ የጦር ግንባሮች ላይ ተሰልፈው እየተዋጉ ላሉት ወታደሮች አገራችሁንና ሕዝባችሁን እየተከላከላችሁ በመሆኑ ልትወደሱ ይገባል ያሉት ጀነራሉ ጨምረውም ትግሉን ለአስጨራሽ መሆኑን ገልጸዋል። ንግግራቸውን ሲቀጥሉም ኪሳራው ምንም ያህል ይሁን ምን የሀገርን ክብር ለማስጠበቅ የሚደረገው ትግል ይቀጥላል በማለት አስታውቀዋል። ሌተና ጀነራል አልቡርሃን ይህንን ንግግር ያደረጉት የተመድ የጸጥታው ምክር ቤት ተቀናቃኛቸው ጀነራል ሐምዳን ዳጋሎን የመሰረቱትን ትይዩ መንግስት እንደማይቀበለው ውሳኔ ባሳለፈ ማግስት ነው። የሱዳን የውጭ ጉዳይ ሚኒስቴር የጸጥታው ምክር ቤትን ይህንን ውሳኔ ዓለም አቀፍ ማህበረሰብ ሕግና ስርዓትን በማክበር ከህዝብ ጎን መቆሙን አሳይቷል በማለት አድንቆታል።